بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين.
عن أنس رضي الله عنه
ከአነስ ብን ማሊክ አላህ መልካም ስራቸውን ይውደድላቸውና ተይዞ
أنه سئل كيف كانت قراءة النبي صلى الله عليه وسلم،
አነስ የነቢዩ ሰለላሁ ዐለይሂ ወሰለም ቁርአን አነባበብ ምን ይመስል ነበር ተብለው ተጠየቁ።
فقال: كانت مدا.
አነስም እንዲህ አሉ፣ ሳብ አድርገው ነበር የሚያነቧት።
ثم قرأ بسم الله الرحمن الرحيم، يمد ببسم الله،
ከዛም አነስ አነበቡ ቢስሚላህ ያለውን ሳብ አድርገው፣
ويمد بالرحمن،
ረሕማን ያለውን ሳብ አድርገው፣
ويمد بالرحيم.
ረሒም ያለውን ሳብ አድርገው።
رواه البخاري وأبو داود.
ቡኻሪና አቡ ዳውድ ዘግበውታል። ከሐዲሱ የምንወስደው ቁም ነገር ቁርአን ሲነበብ በእርጋታ መሆን እንዳለበትና በተደቡር መሆን እንዳለበት። ተደቡር ማለት ማስተንተን ማለት ነው።
وعن أبي موسى رضي الله عنه أن النبي صلى الله عليه وسلم قال له:
ከአቡ ሙሳ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት፣
لو رأيتني وأنا أستمع لقراءتك البارحة لقد أوتيت مزمارا من مزامير آل داود.
የዛሬው ሌሊት ቁርአን ንባብህን ስሰማ አይተኸኝ በነበር ኖሮ በእርግጥ የዳውድንና የዳውድ ቤተሰቦችን ድምፅ ተሰጥተሃል።
رواه الشيخان والترمذي.
ቡኻሪ፣ ሙስሊምና ትርሚዚ ዘግበውታል። ከሐዲሱ የምንወስደው ትልቅ ቁም ነገር አንደኛ ስጦታ ከአላህ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉት፣ በእርግጥ የዳውድና የዳውድ ቤተሰቦችን ድምፅ ተሰጥተሃል አሉት። ማንኛውም ጸጋ እዚህ ምድር ላይ አይኖርም አላሁ ሱብሓነሁ ወተዓላ የለገሰው ቢሆን እንጂ። ስለዚህ ከኛ ከባሪያዎቹ ምን ይጠበቃል? አላህን አመስጋኞች መሆን አለብን።
وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال:
ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
ما أذن الله لشيء ما أذن لنبي حسن الصوت يتغنى بالقرآن يجهر به.
አላህ እኮ ለአንድም አልፈቀደም ለነቢዩ የፈቀደውን በቁርአን ድምፁን ሊያስውብ ጮክ ብሎ ሊቀራ።
رواهما الثلاثة.
አቡ ዳውድ፣ ትርሚዚና ነሳኢ ዘግበውታል።
وعن جندب بن عبد الله رضي الله عنه عن النبي صلى الله عليه وسلم قال:
ከጁንዱብ ኢብን አብድላህ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣
اقرأوا القرآن
ቁርአንን አንብቡ
ما ائتلفت عليه قلوبكم،
ልቦቻችሁ በአነባበቡ እስከተስማሙ ድረስ፣
فإذا اختلفتم فقوموا عنه.
ከተለያያችሁ ተነሱ።
رواه الشيخان.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር ቁርአን የወረደው በ7 ወይንም በ10 አነባበብ ነው። ለምሳሌ መሊኪ የውሚዲንም ተብሏል፣ ማሊኪ የውሚዲንም ተብሏል። ስለዚህ እነዚህ አቀራሮች ያሉ ናቸው በሸሪዓ። ነቢዩ ሰለላሁ ዐለይሂ ወሰለም ለዛም ነው ቁርአንን አንብቡ ልቦቻችሁ በአነባበቡ እስከ ተስማሙ ድረስ፣ ከተለያያችሁ ተነሱ ያሉት ማለት ነው።
عن أبي طلحة رضي الله عنه قال:
ከአቡ ጠልሃ አላህ መልካም ስራውን ይውደድለትና ተይዞ
سمعت رسول الله صلى الله عليه وسلم يقول:
መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አለ።
لا تدخل الملائكة بيتا فيه كلب ولا صورة تماثيل.
መላእክቶች እኮ ውሻና የምስል ስዕል ያለበት ቤት አይገቡም።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር በተለይ ባለንበት ዘመን ሰዎች የስዕልን ጉዳይ በጣም ተዘናግተውበታል። ቤታቸው ውስጥ ስዕል ይለጥፋሉ። በየደቂቃው ራሳቸውን እያነሱ ፎቶ ያነሳሉ። Profile picture ነው እያሉ social media ዎች ላይ ይለቁታል። አላህን ልንፈራ ይገባል። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ውሻና ምስል ያለበት ቤት ምን አይገባም ብለዋል? መላኢካ አይገባም ብለዋል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።